ለራስህ ገደል አብጅቶ እኔን ሳትነካ ማንም ሰው ጋር ንክኪ ሳታደርግ ራስን ገደል ይክተት ኢንሻአላህ።
ማንን? እኔ?
አንተን።
እኔን?
አዎ።
የእኔን ችግር የለም። አንቺን አላውቅም።
ፖሊሶቹ ምን ያደርጉኛል? እኔን ለማሳሰር ነው የምፈልገው?
ማ?
አንተ።
እኔ አንቺን ገደል አስገባለሁ። አንደኛ
እየተማማርን ምግብን ስራ፣ እወተትን ሸምቱ ተራ በተራ፣ የማዋ ይሻናል ሁሉ ቤተሰብ ላይክና ሼር አድርጋችሁ ሰብ ነና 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 እማዋይሽ ነና ዱ ዱ ዱ ዱ ዱ ዱ ዱ ቻናል ውደዱ።
ከዚህ በኋላ ሀቢቢ ቤት ውስጥ አስገብተህ ገለህ ደፍነኸኝ አላየሁም ልትል ነው?
ለምን? አንቺ የኔ ቤት መተሽ ታውቃለሽ ከዚህ በፊት?
አላውቅም፣ አልመጣም፣ እንዲመጣም አልፈልግም።
አትመጣም። ስለዚህ የኔ ቤት ከመጣ በክብር ቁጭ ብለን
እኔ አላወራም። አንተ ቤት ወላሂ ሙስተሂል እገባለሁ፣ አልገባም። እንዴ ምን ነው መንገድ ላይ አውራኝ፣ እዚሁ አውርተን ችግራችንን ፈተን እንሄዳለን። ለአንዴና ለመጨረሻ እኔ እናንተ የምንነሳሳው።
እሺ።
ወንድ ከሆንክ ከዚህ በኋላ እኔ እናንተ አንገናኝ።
በጣም ነው የመከርነው፣ በደንብ ነው የመከርነው። ያረከው ትልቅ ጥፋት ነው ብለን መክረነዋል። እሱም ይሄን ተቀብሏል። አዎ ልክ ነው ብሏል እኮ፣ አጠፋው እኮ አላለም። ግን ምን እንዳለኝ ታውቂያለሽ? ሱመያ ራሷ እኮ ሚስት አግባ ትለኛለች ነው ያለ የመለሰልን መልስ እና
ኧረ እባክሽ፣ ስለዚህ ልታገቢው ነው። ሱመያ ራሷ አግባ ብላኛለች ነው ያለ ሰይድ። ስለዚህ ልታገቢው ነው እንዴ? ስለዚህ አግቢ፣ በቃ አግቢው ማለት ነው። ይሄን የፈለግሽው ምን ትመስላለች? በእናታችሁ አንተ ደግሞ ማለት ነው አዩን እያሳደድክ ሀዋን እያሳደድክ ያለህ የሆንክ ቦርኮ ማለት ነው፣ እንኩሮ የሆንክ ሰውዬ ማለት ነው። ከሀዋ ራስ ወረድ ወረድ በል ማለት ነው። ወረድ በል መጀመሪያ እዚህ ቂጥ ላይ ያለውን አቧራ አራግፊ። ምን ይመስላል በእናታችሁ ይጭ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች አድማጭ ተመልካቾች፣ ውድ ኢትዮጵያውያንና ኤርትራውያን እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በእግዚአብሔር ፍጹም ሰላም በያላችሁበት የዓለም ዳርቻ ብዝት ብዝት ዝት ይበልልኝ እያልኩኝ ዛሬ እንግዲህ አንደኛው አንደኛዋን ሲያሯሩጥ፣ አንደኛው አንደኛዋን ሲያግት፣ አንደኛው አንደኛዋን ንብረት ሲጠይቅ ነው የምናየው ማለት ነው። የእነዚህ ሰዎች ጉድ መጨረሻው ምን ይሆን? ሌላው ደግሞ እንግዲህ አዩ ያው ስልክ ሰይድ ስልክ እያነሳልኝ አይደለም፣ እያወራኝ አይደለም እያለች እሮሮዋን እየፈጠረች ትገኛለች ማለት ነው። አዩ ቀስ በይ አንቺ ተረጋጊ፣ እዚህ ውስጥ የለሽም ሲጀምር፣ እዚህ ድምሮች ውስጥ ምናምን ምናምን ነገር የለሽም። አንቺ ዝም ብለሽ እዚያ ቲክቶክ ሰፈር ተቀመጭ። ምን ትመስላለች በእናታችሁ ቺ እና አንቺ ደግሞ ማለት ነው ዳናይት የተባልሽ የሆነ ጉራታ ብዥ፣ እኔ ጉረኛ ሰው አልወድም። የሆነ ማለት ነው በቃ ጥሎብኝ ጉረኛ ምንም መንገድ ቢኖርህ ምንም መንገድ ቢኖርህ ኩራትና ትዕቢት አይድረስብህ ይባላል። ምን ማለት እንደሆነ ገብቶሻል? የፈለገ ነገር ቢሞላ የፈለገ ነገር ቢደላ ሆይ ቢደላሽ ትዕቢተኛ ኩራተኛ አትሁኚ ወይም አትሁን ማለት ነው። እሺ ተመልካቾች ገብቷችኋል ብዬ ተስፋ አደርጋለሁ። ስለዚህ ጉረኛ ሰው ያስጠላኛል እና አትጎሪ እና አትጎሪ ማለት ነው። አንቺ ጓደኛዋ ከሆንሽ ምን ቤት ነሽ አንቺ ለሰይድ የምትፈርሽ ማለት ነው? ምን ቤት ነሽ? ምን ቤት ነሽ? ከዚያስ ከፈረሽስ በኋላ ባክሽ በሞላ ሀገር ሰይድ ራሱ ከፈለገ ሀዋ ነግረዋለች። በጣም ብዙ ሽማግሌዎች አሉ። ስለዚህ ምንም ማካበድ ምናምን ምናምን አያስፈልግም። ያው ሰይድ እንግዲህ በቅርቡ ሶስተኛዋን ይዞ ይመጣል። በዚህ 2 ቀን ውስጥ ሶስተኛዋን ይዞ ይመጣል ተብሎ እንግዲህ እየተጠበቀ ነው ማለት ነው። ምክንያቱም ላዩም አዩን ሲያገባ ሱማያ ላይ ያደረገውን ነገር አሁን አዩ ላይ እያሳየ ነው ያለው ማለት ነው።
አዎ።
የኔን ችግር የለም። አንቺን አላውቅም።
ፖሊሶቹ ምን ያደርጉኛል? እኔን ለማሳሰር ነው የምፈልገው?
ማ?
አንተ።
እኔ አንቺን ገደል አስገባለሁ።
ስለምን ገደል ነው የሚያወራው ይሄ የሆነ ማለት ነው ገንፎ የሆነ ሰውዬ?
አንተ ማን ስለሆንክ ነው ሀዋን ገደል የምታስገባት ማለት ነው? አንተ ማን ስለሆንክ ነው ሀዋን በፖሊስ የምታስይዛት ማለት ነው? አንተ ማን ስለሆንክ ነው የምታሳስራት ማለት ነው? ማነህ አንተ ሲጀመር ማለት ነው? የሆነ አፉን የሚከፍት ማለት ነው። የሱማዬ ገንዘብ ነው ለአንቺ አካፍላሻለች። ምን አይተሃል እንዴ? እንዴ ለጥያቄዋ ደግሞ መልስ ማለት ነው። ምንድነው የሰጠችኝ? መጅልስ ነው ምንጣፍ ነው ምንድን ነው ሰጣኝ የሄደችው? እስኪ ንገረኝ ስትባል መልስ ሊኖርህ ይገባ ነበር እንዴ። በነገራችን ላይ ማለት ነው እንደዚህ እየተኮላተፋችሁ አንቺ ማለት ነው እኔ አንተን እገላለሁ፣ እኔ አንተን እገላለሁ፣ አንተን እንዴት ለፖሊስ ይሰጣል እያልክ አማርኛህን እያወለጋገድህ ከምትናገር ማለት ነው እንዲሁ ታንቀህ ብትሞት ይሻለ ነበር እንዴ። ሌላው ደግሞ ማነው ማለት አንዳንዴ ማለት ነው የምር ለመናገር ሰይድ ማለት የሆነ ዘልዛላ ሰው ነው። አመናችሁም አላመናችሁም የሆነ ዘልዛላ ሰው ማለት ነው። በቃ ማንንም አፉን ማስያዝ የማይችል ሰው በጣም ነው የሚያናድደኝ፣ በጣም ነው የሚያናድደኝ፣ በጣም ነው የሚያበሳጨኝ። ማንንም አፉን እንዲይዝ ማድረግ የማይችል ሰው በጣም ነው የሚያናድደኝ። ምክንያቱም ይሄ ሰው በቃ በሰይድ ንብረት እኔ ነኝ ማዝዘው ይላል። የሱማየ ንብረት አይደለም እኮ ይላል። እንዴ በቃ አረፏ። የሱማየ ንብረት አይደለም በቃ እሷ ለምን ንብረቱን ይዛ ሄደች? ትንሽ የልጆቹን መያዟን እንኳን ትንሽ እንኳን እንዳንድ እኔ እንጃ እንደ ሰው ለነገሩ ሰው አይደለህም ሲጀመር ማለት ነው። ግን እንደ ሰው ብታስብ ማለት ነው ለእሷ ነበር ማሰብ የነበረብህ። ብሩን እየጨረሰ ነው፣ እሷ የራሷ ጉዳይ፣ አንተ ራስህ የራስህ ጉዳይ። ባናትህ ተተከል እንዴ፣ ባናትህ ተተከል፣ ተከርበት ማለት ነው። ምን ይመስላል በእናታችሁ። ከዚህ አልፎ ደግሞ በቃ ሱማያ እንዳንተ ናት ልጅቷም እንግዲህ ሀዋ ማለት በነገራችን ላይ ከሱማያ ይልቅ ሰይድ ነው የሚቀርባት። በቃ ሰይድ ወንድሟ ነው። ግን ከሀቅ ጎን ስትቆሙ ሀቀኞች ናችሁ። አለቀ በቃ። ከሀቅ ጎን ስትቆሙ ሀቀኞች ናችሁ። ከእውነት ጎን ስትቆሙ እውነተኞች ብዙዎች የሚገፏችሁ ይኖራሉ። ብዙዎች ዋጋ ያስከፍሏችኋል። ብዙዎች በቃ ስቃይን እንድትቀምሱ ያደርጓችኋል። ግን ደግሞ አንድ ቀን ያች እውነት ወጣ በእናንተ ፊት ስታበራ ታያታላችሁ። በእነዚያ በውሸታሞች ፊት ደግሞ በቃ በውሸታሞች ፊትም ስታበራ ታያታላችሁ። ያኔ ለእናንተ ኩራት ነው። በቃ መቼም ቢሆን ከእውነት ጎን ቆሙ። ሀዋም ያደረገችው ይሄን ነው። ስለዚህ ከራሷ ውረድ ማለት ነው። አንተ ግንድ ሰውዬ።
ዱባይን ሳኡዲን ባህሬንን አላውቅም፣ የት እንደሆነች አላውቅም።
ኧረ ሀዋይ
እውነቴን ነው አላውቅም።
እንደዚህ አትበይኝ። እስኪ ስልክሽን ክፈችና አንቺ።
እኔ ለማንም ስልኬን ከፍቼ አልሰጥም፣ ሰጥቼም አላውቅም።
ችግር የለም እንኳን እሰማለሁ። እኔ record ኡን እንኳን እሰማለሁ። ቢሰጠኝ ምን ችግር አለ?
ይሄ የኔና የእሷ ሚስጥር ነው። ከኔና ከእሷ ውጭ ማንም
ይኸውልሽ ስልክሽን ዝም ብለሽ በራስሽ ክፈችና
ስልኬን አንተ ቀምተህ ትከፍተው ነው።
እኔ እንኳን ሌባ አይደለሁም።
ጎበዝ ጎበዝ ማለት ነው ሀዋዬ፣ የኔ ጀግና የኔ ጀግና። አያችሁት አይደለ? ለ interview ብሎ ነው የጠራት። ወይም ደግሞ በቃ ሱማያ ያለችበትን ታውቂያለሽ ወይ? ከመጀመሪያው እንደማታውቅ ያውቃል። ከመጀመሪያው እንግዲህ ያኛው ይሄኛው ወፍራሙ ግንዱ ሰውዬ ከነሰይድ ጋር ሁኖ ከሌሎች ጋር ሁኖ ያለችበትን ታውቂያለሽ አውጪ ሲሉ ሲያሰቃያት ኑረዋል። ከዚያ በኋላ ደግሞ ይሄ ደግሞ እንግዲህ እኔ ያየው ከ2 ዓመት በፊት ነው። አሁን እንዴት ነው እኔን አፈላልገህ የጠራኸኝ ብላ እንግዲህ እቤቱ በተገኘችበት ሰዓት ለ interview ነው ብሎ እሱ ግን ጭራሽም ደግሞ እሷ ራሷን ራሱ መያዝ ወይም ማፈን ማገት ነው የፈለገው ማለት ነው። ስልኳን መቀማት ነው የፈለገው ማለት ነው። እንዳያችሁት በጣም ነው የሚገርመው፣ በጣም ነው የሚገርመው ማለት ነው። እንዴ በዚህ ደረጃ ለምንድን ነው ታዲያ አፈላልጋችሁ ማታገኟት? አንደኛው በማስገደድ አንደኛውን በማፈን። ለነገሩ እናንተ ማፈን ትወዳላችሁ፣ ጥሎባችሁ ማለት ነው። ቤጭ እንዴ በቃ ማለት ማፈን ምናምን ይሄ ስልክ መቀማት በግድ ነው እንዴ? በግድ ነው እንዴ? ልጅቷም ትኑርበት እንጂ ልጅቷም ቢሆን ሰርታ የምታገለግላቸው ቤተሰቦች አሉ።
በቃ እኔ ሰርቼ የማገለግላቸው ቤተሰቦች አሉኝ ተውኝ ስትላችሁ ሀዋ ተዋት፣ በቃ አታሳዷት። ምን ትመስላላችሁ? ያጠቃዋት ሚስቴ አለች ከማጀቴ አላሉ። ምነው ከጠገባችሁ ስላለች በቃ እሷን ማሯሯጥ ማጥቃት ፈለጋችሁ? ወንድ ከሆናችሁ ጀግና ከሆናችሁ ሱመያን ማግኘት ነው በቃ። ከየትም ከየትም ተሯሩጣችሁ ማለት ነው እንዴ። አሳይኝ ስልክሽን ይዛለው። ጭራሽ ከተቀመጥክበት ራቅ ብለህ ርቀትህን ጠብቀህ interview አድርግ። ከዚያ ውጭ የምን መላላጥ ነው? የምን መጠጋት ነው? የምን ስልክ መያዝ ነው? የምን እኔ record ልክላታለሁ? ለምን ምን ቤት ነህ አንተ እንዴ? ከዚያ ደግሞ ሁሉም በጣም በሚገርምና በሚያሳዝን ሁኔታ ቤተሰብ በጣም የገረመኝ ነገር ሁሉም ሱመያ ንብረቱን አጥፍታ ሱመያ እንደዚህ አድርጋ ሰይድስ 7 ወር ነው ብላችኋል። 7 ወር ሙሉ ከቻይና ኢትዮጵያ ተመልሶ ወደ ኢትዮጵያ፣ ከኢትዮጵያ ወደ ቻይና፣ ከቻይና ወደ ኢትዮጵያ፣ ከዚያ ደግሞ ኢትዮጵያ ያንን ያህል ጊዜ ቁጭ ብሎ 7 ወር ሲቀመጥና አዩን ሲያገባ ለአዩ እንደዚያ ሲያደርግ አሁን ለአዩ ምን የመሰለ ቤት ተከራይቶ ሲያኖራት ከዚያ ደግሞ ምን በመሰለ ሰርግ ሲያገባት አሀ ያ የሱማያ ንብረት አይደለም ማለት ነው። ምን አይነት ልቅምቅሞች ናቸው?
ቢሰጠኝ ምን ችግር አለ?
ይሄ የኔና የእሷ ሚስጥር ነው። ከኔና ከእሷ ውጭ ማንም
ይኸውልሽ ስልክሽን ዝም ብለሽ በራስሽ ክፈችና
እቅፍ ድግፍ አድርጎ ስሟ እንደመለመን እስኪ ስጭኝ አላት እንደ እናት ጎመን ቡና አሀይ ቡና። እቅፍ ድግፍ አድርጎ ስሟ እንደመለመን እስኪ ስጭኝ አላት እንደ እናት ጎመን ቡና አይ ቡና። ለጅብ ይስጥህ አቦ። ምን ይመስላል ሲባጎ? የሆነ እግርህን ጠልፎ ነበር ጭንቅላትን ወደታች መዘቅዘቅ። እስኪ እኔ እፈልጋለሁ ስልክሽን ስጪ፣ እስኪ አንዴ ስልክሽን ስጪ። ምንድን ምን አይነት ይጭ እንዴ? አረ የሆነ ስርዓት ይኖራችሁ። ኧረ በስመ አብ እናንተ የሰይድ ጓደኞች ማለት ነው። ስርዓት ይኖራችሁ፣ ስርዓት ይኖራችሁ። ደግሞ የሆነ ነገር ስትቸገሩ ወይ የሆነ ነገር የሆነ ፍንጭ ለመፈለግ ወይ እንደዚህ ያደረኩ ለማለት ከስንት ዓመት በኋላ ልጅቷን ለምን ፈለግካት? አይታሃት አታውቅም። ከተዋወቅካት ወይም ደግሞ ያወቅካት አንዴ ለ prank ከ2 ዓመት በፊት ነው ብላለች። አሁን ከ2 ዓመት በኋላ ለምን ፈልገህ ልታግታት ፈለግክ ማለት ነው? ደግሞ አተምኝም እንዴ እኔ አኔን አታምኝም እንዴ እኔ ካርድ ልስጥ። የምን ካርድ የሆነ ካርድ ፊት ራ ሱማያ የኔ ጀግና ባለሽበት ኮራ በይ። አዩ ደግሞ እንግዲህ ያው ያዙኝ ልቀቁኝ እያለች ነው ያለችው ማለት ነው አዩ። ምክንያቱም ያው ለተለያዩ ለሰይድ ጓደኞች አሁንም ኢትዮጵያ ላሉ እየመለሰልኝ አይደለም፣ ስለዚህ መሞቴ ነው እያለች ትገኛለች ማለት ነው። አዩዬ እናቀብላለን እናቀብላለን ማለት ወሬ ወሬ እናቀብላለን፣ ምንም ችግር የለም። አንቺ ብቻ ስለጠፋሽ አሳስቦናል። ያው ቲክቶክ ሰፈር አለሽ እንግዲህ ያው ቲክቶክ ለማንጠቀም ምንም ማድረግ አይቻልም። ግን ቲክቶክ ሰፈር እንግዲህ በጭፈራ ነው ያለሽው እናውቃለን። ዞሮ ዞሮ ሶስተኛዋ ሚስት ስትመጣ በቅርቡ እርር ድብን ማለትና መጥፋት እንደሆነ ምን አይነት እንደሆነ እንግዲህ ያው በቅርቡ የምናይ ይሆናል። በአንቺ በኩል ደግሞ እና ባለሽበት በርቺ። ያንን ሳታይ ግን ቦጋሌ ሙት ብትሞች ይሻልሻል ማለት ነው። ብትሞች ይሻልሻል እንዴ! አንቺን አግብቶ አሁን ቢያንስ እንኳን 6 ወር ሳይሆነው ሶስተኛዋ ስትመጣ ከባድ ነው፣ ከባድ ነው። ሰይድ ደግሞ ማለት ነው የሆነ ኪስህ ውስጥ ያለውን ጨው አወጣጣለው ሴቶች እንዳይከተሉ፣ ሴቶች እንዳይከተሉ ማለት ነው። ኪስህ ውስጥ ያለውን የሆነ ጨው ነገር ጥሬ ጨው ላይ ያገሬ ሰው የጥሬ ጨው ማለት ነው አወጣጣለው። እንዴ ምን ባወጣህ? ለአንተም እኮ ልናስብልህ ይገባል። በጣም ከባድ ነው። በጣም ከባድ ነው። እና ያው እንግዲህ አወጣጣለው ማለት ነው። እና አዩ እንግዲህ አትጥፊ ብለናል፣ አትጥፊ ብለናል፣ አትጥፊ ብለናል አዩዬ ማለት ነው።
Saayidis immoo Yaman deemee bilbila na jalaa kaasuu didee.
በለው ምስኪን።
Yaa waan hundaa beektaan immoo rakkoo keessan jira. Ati immoo maal
እንግዲህ እንደምትሰሙት ነው ማለት ነው። ማለትም እንግዲህ ሰይድ ሱማያን ፍለጋ ወደ የመን ከሄደ በኋላ አልደወለልኝም፣ እያወራኝ አይደለም፣ text አይመልስም፣ የለም እያለች ነው አዩ ማለት ነው። አዩ እኮ አዩ እኮ አዩ እኮ ነግሬሽ ነበረ፣ ቦጋሌ ሙት ነግሬሽ ነበረ፣ ባጥንት ተንጠልጥዬ ሰይድ ውሽማ እንጂ ባል አይሆንም ብዬ ነግሬሽ ነበረ ባጥር ተንጠልጥዬ ሰይድ አልፎ አልፎ ኢትዮጵያ ሲመጣ ማረፊያ እንጂ ባል አይሆንም ብዬ። እንደፈለግሽው እንግዲህ አንቺ የፈለግሽው ቁጭ በይ፣ አርፈሽ ተቀመጭ ማለት ነው። እሺ አርፈሽ ቁጭ በይ፣ በቃ አለቀ። እና እንግዲህ ይህ ልጅ ደግሞ ምን እንደሚል እንስማው። እንግዲህ የሱማያ record፣ የአዩ record የተላከለት ይሄ ልጅ ሱማያን ምን እንደሚላት እንስማው።
Kaameraa duratti baay'ee fakkeessiti jettee jechuudha. Dhugaadha. Sumayyaan kaameraa duratti ni fakkeessiti, ni fakkeessiti, sirruma fakkeessiti. Sangaa isinu
ዲዲዲዲዲድ ቦጋሌ ሙት በል እስኪ ይሁን ፍልጥ ራስ እንዴ! እኔ በሱማያ አትምጡብኝ። በቃ የምትሰሙ ካላችሁ በሱማያ አትምጡብኝ። ሱማያ እንቁ ጀግና፣ የሴቶች ምሳሌ ተምሳሌት የሆነች ጀግና ሴት ናት። አይበገሬ ናት። እሺ በእንደናንተ አይነት አፍ አትጠራም። በእንደናንተ አይነት የሆናችሁ ዝም ብላችሁ የሆነ ለሆነ ነገር ለጥቅም የቆማችሁ በእናንተ አይነት አፍ አትጠራም ሱማያ። እሺ አስመሳይ ናት አላለም። እንደናንተ አታስመስልማ። ችግሩ እናንተ እሷን መሆን አትችሉም። በቃ አለቀ። ስለዚህ ካሜራ አስቀምጣ ታስመስላለች። አዩን አስመሳይ ትላለች እንጂ እሷ ራሷ ናት አስመሳይ። አዩ አስመሳይ አይደለችም። ኧረ እባክህ የምርህን ነው እ የምርህን ነው? እስኪ ወቃዩ በል፣ የሚወቃ ይውቃህና ማለት ነው። ምን ይመስላል ጅላንፎ? በሱማያ እንዳትመጣ ዘቅዝቄ ነው የምመጣ። ዋ ዋ ብያለሁ። ከሱማያ ራስ ውረዱ ማለት ነው። ከሱማያ ራስ ማንሽም ሁኝ ማንሽ ውረዱ። በቃ የሰይድ
ማለት ነው። እሱ እንዳለ ሆኖ ሌላው የሰማሁት ዋነኛው ምክንያት ከዚህ በፊት አንቺን ጠይቆሽ ነበር ምናምን ላልሽው ትክክል ነው። አዎ እኛ በፊት ነግሮ ቤተሰቦችን አናግሮ ነበር።
አሀ ለዛ ነው አሁን ማግባት የፈለግሽው። ትምህርትሽን ጨረሽ አጠናቀቅሽ፣ አሁን ማግባት ፈለግሽ፣ መፈረሽ ምናምን ምናምን አስፈለገ። ወላጆችሽም ደህና ሰዎች ናቸው። ማለቴ ትምህርቷን ትጨርስና ከዛ በኋላ ታገባለች ብለው የወዳጃቸውን ልጃቸውን ለወዳጃቸው የሚሰጡ። ኧረ ተው ግን ግፋ አታናግሩ። ኧረ የሱማያ ደጋፊዎች like፣ share፣ subscribe አድርጉ። እወዳችኋለሁ። ሁላችሁም ከሱማያ ራስ ውረዱ። የሰይድ ጓደኞች ሁላችሁም አፋችሁን የምትከፍቱ ሱማያ እንደዚህ ናት የምትሉ አትመጥናትም። በቃ አትመጥኑም። ረፉ። Like፣ share፣ subscribe።
እየተማማርን ምግብን ስራ እወተትን ሸምቱ ተራ በተራ የማዋ ይሻናል ሁሉ ቤተሰብ ላይክና ሼር አድርጋችሁ ሰብ ነና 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 እማዋይሽ ነና።